የመጀመሪያው ማን አልሻት?
ዮርዳኖስ።
ዮርዳኖስ።
አዎ፣ እግዚአብሔር ነው ያወረዳቸው ብዬ ዮርዳኖስ አልኩ።
ዮርዳኖስ። ሁለተኛው?
እሱ ጸጋዬ ነው ያልኩት። እንግዲህ እግዚአብሔር የሰጠኝ ጸጋ ነው ብዬ ጸጋዬ ያልኩት።
ደስ የሚል ስም ነው። ሶስተኛውስ?
ሶስተኛዋ ደግሞ ያው ትዕግስት ለሁሉም ነገር ያስፈልጋል። ፈጣሪ ይሄን እነዚህን ሰጥተኛልና ትዕግስት ስጠኝ ብዬ ትዕግስት አልኳት።
እዚያው ገና ሲነግሩኝ መንታ ሲሉኝ መጀመሪያ ለሁለቶቹ ወደቁ፣ ሶስት ሲሉኝ ጭራሽ አላውቅም።
ከኔ ጋር አራት ህይወት ነው ተሸክሜ 9 ወር ያለሁት ነበር ማለት ነው።
ስጦታ ነው የእግዚአብሔር ሲሉኝ እኔ ምንም ስጦታ አይደለኝ፣ ለእኔ ምንም ስጦታ አይደለም።
የኔ ጡት ስለማይበቃቸው በቃ የዱቄቱን እንትን እየገዛሽ አጥቢያቸው አሉኝ። እሱን ያው የኔ ጡት ደግሞ አይበቃቸውም።
እንኳ ቢኖረኝማ አንድ እንቁላል እንኳ ፈንዲቼ ለራስ ለማርያም አራስ ለውጭ ሰው ይሰጥ ነበር እንኳን ለራስ። ግን ችግር ክፉን ምን ይደረጋል?
የመናገርም ቃላት አቅም የለኝም እኔ።
ልጆች የእግዚአብሔር ስጦታዎች ናቸው። ከዚያም ተነስቶም በዮርዳኖስ ማዶ ወደ ይሁዳ አገር መጣም። ደግሞም ብዙ ሰዎች ወደ እርሱ ተሰበሰቡ። እንደ ልማዱም ደግሞ ያስተምራቸው ነበር። ፈሪሳውያንም ቀርበው ሰው ሚስቱን ሊፈታ ተፈቅዶታልን ብለው ሊፈትኑት ጠየቁት። እርሱ ግን መልሶ ሙሴ ምን አዘዛችሁ አላቸው። እነርሱም ሙሴስ የፍችዋን ጽሕፈት ጽፎ እንዲፈታት ፈቀደ አሉ። ኢየሱስም መልሶ እንዲህ አላቸው፣ ስለ ልባችሁ ጥንካሬ ይህችን ትእዛዝ ጻፍኩላችሁ። ከፍጥረታት መጀመሪያ ግን እግዚአብሔር ወንድና ሴት አደረጋቸው። ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ። ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየውም። በቤትም ደግሞ ደቀ መዛሙርቱ ስለዚህ ነገር ጠየቁት። እርሱም ሚስቱን ፈቶ ሌላ የሚያገባ ሁሉ በእርሷ ላይ ያመነዝራል፣ እርሷም ባሏን ፈታ ሌላ ብታገባ ታመነዝራለች አላቸው። እንደሳቸውም ሕፃናት ወደ እርሱም አመጡ። ደቀ መዛሙርቱም ያመጧቸውን ገስጿቸው። ኢየሱስ ግን አይቶ ተቆጣና ሕፃናት ወደ እኔ የመጡ ዘንድ ተው አትከልክሏቸው፣ የእግዚአብሔር መንግሥት እንደዚህ ላሉት ናትና። እውነት እውነት እላችኋለሁ የእግዚአብሔር መንግሥት እንደ ሕፃን የማይቀበላት ሁሉ ከቶ አይገባባትም አላቸው። ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? የማርቆስ ወንጌል ምዕራፍ 10 ላይ ያለውን የእግዚአብሔርን ቃል ነው የገለጽኩላችሁ። አሁን የምንገኘው ፊሊዶሮ ተክለ ሃይማኖት ቤተክርስቲያን አካባቢ ነው። ማለትም መዲናችን አዲስ አበባ። አንዲት እህታችን ሶስት ልጆችን በሰላም ስለተገላገለችው እህታችን ልናስተዋውቃችሁን እንድትከታተሉ ጋብዘናል። ፍጹም በላቸው የካሜራ ባለሙያችን ነው። እኔም ተሻገር ጣሰው አስተናግዳችኋለሁ። አብራችሁን ቆዩ። መልካም መሆን ለራስ ነው፣ መልካምነት መልሶ ይከፍላልና።
የማርኋ አብርሃም እባላለሁ።
የማርዋ የት ነው የተወለድሽው?
ሰሜን ሸዋ ደብረ ሊባኖስ። አዲስ አበባ ከመጣሁ አንድ 8 አንድ 7 አመት ነው የሆነኝ።
ትዳር መቼ ነበር የመሰረትሽው?
አንድ አመታችን ነው።
እነዚህ መቼ ነው እነዚህ ልጆች የተገላገልሻቸው?
ጳጉሜ 2፣ ሁለት ሴት አንድ ወንድ። ከባድ ነው። እንኳን ሶስት አንድ ራሱ ይከብዳል። በጣም ከባድ ነው። በጣም ሶስት ልጅ ማለት በጣም ከባድ ነው። አንድ ራሱ በጣም ይከብዳል። ደግሞ ከሶስት ሁለት ይሻላል እና ሶስት ልጅ ማለት በጣም ከባድ ነው። የሶስት ሰው እንትን ነው ማለት ነው። አራት ከኔ ጋር አራት ህይወት ነው ተሸክሜ 9 ወር ያለሁት ነበር ማለት ነው። እና በጣም ጉዳት ላይ ነው የከረምኩትም። እኔ ጤንነትም የለኝ ነበረ ሲያመኝ ነው የከረምኩት። አሁንም ከወለድኩ ወዲያም ደግሞ ታምሜ ሐኪም ቤት ሁላ ሄጄ 7 መርፌ ታዞልኝ እና የደም ማነስ አለብሽ ግልቦስ እናድርግልሽ ሲሉኝ አይ የእሱ አቅም የለኝም እኔና እንደ አቅም ስጡኝ ስላቸው መርፌ 7 መርፌ ሰጡኝ።
እና checkup ስደረግ አሁንም ድጋሚ ገና ነው፣ 50 ላይ ነው ገና፣ አሁንም ገና ነው፣ ልጆቹ ስለጎዱሽ ደምሽ በጣም ወርዷል ተባልኩኝ።
የት ነበር የተገላገልሽው?
የተገላገልኩት ጳውሎስ ነው። ኦፕራሲዮን ሆኜ እዛ ነው አዎ እዛ ነው።
ኦፕራሲዮን። ኪሏቸው እንዴት ነው?
ኪሏቸው በጣም ትንሽ ነበረ። ትንሽ ነው ያው በሙቀት ውስጥ አድርገዋቸው ሰንብተው ነው የሰጡኝ። እና እኔም ሲሻለኝ በኦፕራሲዮኑ እንትኑ ጠገግቴል እነሱም ተሙቀት አለፍ ሲሉ በቃ ብለው ወደ ቤት የላኩኝ። እቺ ናት መጀመሪያ የተወለደች።
ሴቷ?
አዎ።
ሁለተኛው?
ወንዱ ነው። ሶስተኛዋ እቺ ናት።
ስማቸው ስም አወጣሽላቸው?
አዎ።
የመጀመሪያ ማን አልሻት?
ዮርዳኖስ።
ዮርዳኖስ።
አዎ፣ እግዚአብሔር ነው ያወረዳቸው ብዬ ዮርዳኖስ አልኩ።
ዮርዳኖስ። ሁለተኛውስ?
እሱ ጸጋዬ ነው ያልኩት። እንግዲህ እግዚአብሔር የሰጠኝ ጸጋ ነው ብዬ ጸጋዬ ያልኩት።
ደስ የሚል ስም ነው። ሶስተኛውስ?
ሶስተኛዋ ደግሞ ያው ትዕግስት ለሁሉም ነገር ያስፈልጋል። ፈጣሪ ይሄን እነዚህን ሰጥተኛልና ትዕግስት ስጠኝ ብዬ ትዕግስት አልኳት።
መልክነሽ መኮንን።
ከየት ነው የመጡት?
ከደብረ ሊባኖስ።
እዛው ነው የሚኖሩት?
8 ዓመቴ ነው ተቤት የተናቅፍ እየተወጣሁ። መጀመሪያ እኔን ልጁን ያመው ፊትም እኔን ያመኝ ነበር። ደግሞ ልጁን ሲያመው አከበረኝ ይባላል።
ማን ነው ልጁ?
አሁን ሲብስ አዎ ልጄ ነው፣ ትንሹ መጨረሻው።
ልጆት ነው?
አሁን እያመመው እንትን ሲለኝ ምን አባቱና እና ብዬ ወዲያ ቤቱንም በቃ ምንም የለ ጥዬ ተነስቼ ጠበል ለጠበል እየሄድኩ ብዙ ቦታ ሄጃለሁ። ምንም አለ እንጂ ብዙም እንትን አይደለም። አሁን ደግሞ ዛሬ እቺ ቆይ እስኪ ልጠይቃት ብዬ ከቤት ወጣሁና ስመጣ ተጠበሉ ቦታ ስመጣ እንትን ነው ያለሁ ነው ስሙ እዚሁ አዲስ አበባ
ከየት ጸበል? ቃጥላ ነው።
አርሴማ ጠበል ነው ያለሁ።
እሺ።
አሁን ተዚያ ቅዳሜ ቀን መጣሁ። ስመጣ በቃ ሰኞ ቀጠሮ አለኝ አለችኝ። እሺ ቀጠሮሽን ለዋል ብዬ ማታ እንደዋልኩ ማታ ታመመች። አመማት። ሄድን እዚያው ሐኪሙ ቤት ታያመጥ እዚያው ገና ሲነግሩኝ መንታ ሲሉኝ መጀመሪያ ለሁለቶቹ ወደቁ። ሶስት ሲሉኝ ጭራሽ አላቅም። ያው መሽም ተገላገለች መጣች። ያው መሽም ዛሬ ድረስ አለን እንግዲህ ልጁንም ይቺ ትብሳለች ብዬ እንደገና ያንን ጠበል ቦታ ጥዬ ይኑርም እንዴት እንደሚሆን አላውቀውም። ይኸው መልሼ ቁጭ ብዬ አሁን ደግሞ ይሄን ሰሞን እንግዲህ ትቼ እሄዳለሁ ባይ ነኝ። ወደ የትኛው እንደምሆን ግራ ግብት አለኝ። እሷም አሁን እዚህ መጥታ ተቀመጠች። እዚያው ራሱን የሳለስ ምን ነው ስጦታ ነው የእግዚአብሔር ሲሉኝ፣ እኔ ምንም ስጦታ አይደለኝ፣ ለእኔ ምንም ስጦታ አይደለም። ቢኖረኝ ደስ ይለኝ ነበረ። ወይ ተኔ የለ ወይ ተሷ የለ። እሷ የቀን ስራ ሰርታ ባለቤቷ የቀን ስራ ሰርቶ እኔ ያለሁት በጠበል ቦታ ምን አድርጌ ነው መሰጣት ብዬ ያው መሽም ገባን። ምንም ያልሰጠኋት ነገር የለኝ። ያው በራስዎንም ስለማይፈልግ አንድ እንቁላል ራሷ ፈንድቼ አልሰጠሁም። ቢኖረኝ ማብላት እኔም እችል ነበር። እንግዲህ እግዚአብሔር ለእሱ ያላቸው እንግዲህ ይርዷት። ከእናንተው ጀምሮ ለሀገራችን ለኢትዮጵያ ሰላም አድርጎት ሀገራችንን ተክፉ ነገር ሰውሮ ረጂዎቹንም እግዚአብሔር እዳቸውና እነሱም እንዲረዷት እፈልጋለሁ።
ቤት ውስጥ አሁን ምን አለ የሚበላ?
እዚህ ምን አላትና ያቺ የቀን ስራ ተራውጣ ነበር። እኔም ያለሁት ስራ ቢኖረኝ ተጥንት በከተማ ኖሬ ቢሆን የሆነ ነገር ይኖር ይችላል። ምንም የለኝ። እኔ የኖርኩት በገጠር ነው። 8 ዓመቴ ነው ቤቱን ለቅቄ የተወጣው። ስለዚህ እኔ ምንም ለራሴው እንኳን የሰው እጅ እያየሁ ነው የማድረው። እንኳን ለራሷ ቢኖረኝማ አንድ እንቁላል እንኳ ፈንዲቼ ለራስ ለማርያም አራስ ለውጭ ሰው ይሰጥ ነበር። እንኳን ለራስ ግን ችግር ክፉ ነው። ምን ይደረጋል? ሀገራችንን ኢትዮጵያን እግዚአብሔር ይታረቀን ነው የምለው። እግዚአብሔር ይታረቀን፣ እርቀ ሰላሙን ያንጣልን፣ ገዥና ተገዥውን ያስማማልን፣ የመጣብንን ጥላት እግዚአብሔር ያስታክስልን ነው የምለው ሁልጊዜም።
ስንት ልጆች አሉ እርሶ?
ማኔ 7 አሉ። እኔ እንግዲህ ተድሌም እንደው ግን ምንም ውጤት ያለው ነገር የለኝም። ማንኛውም እድል ይፈልጋል። ደግሞ መሆኑም እኔን ያስቀድመኝ። እድሜና ጤናውን ይስጥልኝ። ውላችሁ ግቡ። ሰርታችሁ አግኙ። የሰራችሁት ይባረክላችሁ፣ ተክፉ ነገር ይሰውራችሁ። እግዚአብሔር ለሀገራችን ይጠብቅልን። እኔም አልችልበትም። ማንኛውንም ነገር እሱ ባወቀበት ይርዳ እንጂ።
በምንድን ነው የምትተዳደሪው?
እኔም ተሯሩጬ ነበር የምሰራ፣ ባለቤቴም ተሯሩጠን ነበር የምንሰራ። ያው እኔም እንደዚህ ስሆን በቃ ያው እንግዲህ ገና የእሱን እጅ ጠብቀን ነው ገና እና አሁን እንትን የምንለውም እኔም ያው ሶስት እርግዝና በጣም ከባድ ነውና ሲያቅተኝ እሱ ብቻ እየሰራ እንትን ሲል ወንድሜ አይችል በቃ እየተጎዳች ነው ያለች ብሎ እሱ አስጠጋኝ፣ ወደ እሱ አስጠጋኝ። ያው ለወዳችን ካገኘም ሰርቶ ይመጣል፣ ካጣም ያው ትቶ ይመጣል። እንደዛ እያደረግን ነው እየኖርን ያለን። እንግዲህ እዚሁ ሰፈር ነበረ፣ እዚሁ ነበር ተከራይታ የምኖረው። ያው ጠዋት ማታ ስለሚያየኝ ወንድሜ አይ እንደዚህ ከሆነማ ብሎ አስጠጋኝ። ቤት ኪራይም ከፍሎ እንደገና እኔም ቁጭ ብዬ እኔንም ሆድ ችሎ ያው ስራ ደግሞ የቀን ስራ ያው እንደምታየው ነው። ወይ ይኖራል ወይ ይጠፋል። እና እንደዛ እያደረግን ነበረ። አሁን እንግዲህ ደግሞ ከአሁን በላይ ደግሞ በጣም ይከብዳል። ምንም የለም። ያው ጡጦ ታዞላቸዋል። እንትን ያኔ ጡት ስለማይበቃ ኪኒንም ለኔ እዛው ታዞልኝ ነበረ። የኔ ጡት ስለማይበቃቸው በቃ የዱቄቱን እንትን እየገዛሽ አጥቢያቸው አሉኝ። እሱን ያው የኔ ጡት ደግሞ አይበቃቸውም እና እንትኑን 500 ብር እየገዛሁ ነው እንትን ያለሁት። አሁን የእሱም አቅም የለኝም። እንግዲህ እግዚአብሔር እንዴት እንደሚያደርግ አላውቅም።
የኛ ፕሮግራም በመላው ዓለም ነው የሚተላለፈውና ለኢትዮጵያ ደጋግ ኢትዮጵያውያን በርካታ አሉ። ለእነሱ የምታስተላልፊው መልእክት ምንድን ነው?
እንግዲህ ለእነሱማ ችግሬን አይተው እንዲረዱኝ በጣም ነው እንትን የምለው። እኔ ምንም የለኝም። እኔ የሚቀመስም ምንም እንትን የሚል የለኝም። ዘመድም ረዳት የለኝም። እኔ ምንም የለኝም። ቤት ኪራይ የምከፍለውም የለኝም። ልጅም ማሳድግበትም የለኝም። ምንም የለኝም። ይኸው አሁንም እናንተ ስትመጡ ይሄንን ሙዝ ምናምን ይዛችሁልኝ የመጣችሁት እናንተም እግዚአብሔር ይስጣችሁ። ተመልካቾች የሆናችሁም እንግዲህ እርዱኝ። ምንም የለኝም። አካውንት ቁጥር የተፈለገ ካለ እሰጣለሁ። ስልክ ቁጥሬንም እሰጣለሁ። ምንም የለኝም። ያዘናችሁ እንትን ያላችሁ ሰዎች እርዱኝ። ምንም ነገር የለኝም። እኔ የመናገርም ቃላት አቅም የለኝም። እኔ
ስልክ ቁጥሩን ግለጭላቸው።
0900773459 የስልክ ቁጥሬ ይሄ ነው። የአካውንት ቁጥሬ ደግሞ 10224657138 በዚህ ታገኙኛላችሁ። እኔ የችግሬን አንጻር እያያችሁ እርዱኝ። እንግዲህ አንድ ልጅ ቢሆን አዝሎም የቀን ስራ ይሰራል፣ ሰው ቤትም ልብስ አጥቦ ይታደራል። ሶስት ልጅ ማለት በጣም ከባድ ነው። አንዷ ስታለቅስ አንዷን ሲያጠቡ አንዷን ምንም ነገር አይመችም። ይህንን ያሰባችሁ ሰዎች ሁላ እንግዲህ እርዱኝ። ሰው ላስቸግር ነው። እኔ እንግዲህ እግዚአብሔር እንግዲህ እሱ ያስበኝ፣ እናንተንም እግዚአብሔር ያስባችሁ። እንግዲህ
በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደተመለከታችሁት የማሩሃ አብርሃም ሶስት ልጆችን በሰላም ከተገላገለች በኋላ ቤቷ ውስጥ ግን በችግር ወድቃለች። ወንድሟ ቤት ውስጥ ነው የቤት ክራይ ራሱ ለመክፈል በመቸገሯ ወንድሟ ቤት ውስጥ ነው እየኖረች የምትገኘው። የሚላስ የሚቀመስ ቤቷ ውስጥም የለም። ለልጆቹ ዳይፐር እንኳን ለመግዛት ችግር ውስጥ ገብታለች። ስለዚህ ሁላችሁም በተለይ መዲናችን አዲስ አበባም ውጭም ያላችሁ ድጋፍ እንድታደርጉላት መልእክታችንን እናስተላልፋለን። የማሩሃ አብርሃምን በቀጥታ ለማግኘት የምትፈልጉ ተመልካቾቻችን በ0900773459 የደወላችሁ ማግኘት ትችላላችሁ። ከዚህም በተጨማሪ ደግሞ በኢትዮጵያ ንግድ ባንክ ለመላክ የምትፈልጉ ተመልካቾቻችን 1224 657 138 እየላካችሁ ማለትም የማርውሃ አብርሃም በሚል የላካችሁ የዜግነት ግዴታችሁን እንድትወጡ መልእክታችን እናስተላልፋለን ማለት ነው። ከዚህም በተጨማሪ አዲስ አበባ ላይ እየመጣችሁ የተለያዩ ነገር ለማበርከት የምትፈልጉ ለማርውሃ ፊሊደሮ ተብሎ በሚጠራው አካባቢ ተክለ ሃይማኖት ቤተክርስቲያን አለ። ከቤተ ክርስቲያኑ ጎን ነው። እዛ እየመጣችሁ ድጋፍ እንድታደርጉላት መልእክቴን አስተላልፋለሁ። ተሻገር ጣሰው አስተናገርኳችሁ። ፍጹም በላቸው የካሜራ ባለሙያችን ነበረ። ደስ የሚል ጊዜ እመኝላችኋለሁ። መልካም መሆን ለራስ ነው፣ መልካምነት መልሶ ይከፍላልና።